እኔ በየዋህነት ሰውን ለማገዝ መጥፎ ነገር ስለማልወድ፣ አንዱ እየበደለ አንዱ እየተበደለ እንዲኖር ስለማልፈልግ ነበረ ሳረግ የነበረው። አንተ እንዳልከውም ከጊዜ በኋላ ጫናዎቹም ሲመጡብኝ አግባብም እንዳልሆነ ስረዳው እርግፍ አድርጌ ትቼዋለሁ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ያው ከቅርብ ጊዜ ወዲህ የቻናሌ ተከታዮች follower ኦቼ እያደጋችሁ መጣችኋል ማለት ነው። በጣም ደስ ብሎኛል። እኔ የምታወቅባቸው ሁለት ነገሮች አሉ በዩቲዩብ ቻናል ላይ ስመጣ። የመጀመሪያው የፍቅር ግንኙነትን ጋር በተያያዘ በማማከር ነው። ሁለተኛው ደግሞ ኢኮኖሚ ነክ የሆኑ ጉዳዮች ላይ ሰዎች ደፍረው የማይናገሯቸው ይሄ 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 ነው ብለው ሰዎች ለሌሎች የማይገልጿቸው የተደበቁ አንዳንድ ነገሮችን ምስጢር እያወጣሁኝ በመናገር ነው የምታወቀው። ዛሬ ደግሞ ለየት ባለ ፕሮግራም መጥቼላችኋለሁ። እስከ መጨረሻው ድረስ ከተከታተላችሁ የምሬን ነው የምላችሁ በጣም ብዙ ቁም ነገር ታገኙበታላችሁ። I hope ሁላችሁም እንዳልክ ቲዩብ የሚባለውን ታውቁታላችሁ ብዬ አስባለሁ እና እንዳልክ የሚባለው YouTuber የእውነት ለመናገር በጣም ከማደንቃቸው በይበልጥ በስራቸው ላይ ጠንክረው እንዲንቀሳቀሱ ከምፈልጋቸው ሰዎች መካከል አንዱ ነው። ቢሆንም ግን በቅርቡ በመጣበት ክስ ማለት ነው ብሬን ወስደህብኛል ብላ አንድ የከሰሰችው ሴት አለች። ያለ አግባብ ብሬን ወስደህ ስራ እሰራልሻለሁ ብለኸኝ ብሬን ወስደሃል ብላ የከሰሰችዋለች እና ያው fake በሆኑ account ኦች በእሱ account ማለት ነው ስም እየከፈቱ ብዙዎቹ እንደሚጠቀሙ ከዚህ በፊትም አስጠንቅቆ ነበረ። እና አሁን ዛሬ ስለ እንዳልክ ቲዩብ ልነግራችሁ የምፈልገው ነገር ምንድን ነው? Personally እኔ እንዳልክን አላቀውም። ዩቲዩብ ላይ ቪዲዮዎቹን አይለታለሁ። ሴቶች ከእጮኛቸው ወይም ከትዳራቸው ከትዳር አጋራቸው ውጪ ከሌሎች ወንዶች ጋር ሲማግጡ ቪዲዮ በመቅረጽ፣ ለወንዶችም እንደዛው ነው። ቪዲዮ እየቀረጸ ለባለ ታሪኮቹ ለባለቤቶቹ ያንን ቪዲዮ ያሳያል ማለት ነውና አሁን ላይ ግን እንደዚህ የምሰራውን ስራ አቁሜያለሁ ብሎ በግልጽ ሚዲያ ላይ ወጥቶ ተናግሯል።
የእኔ ደግሞ በድብቅ የሚያደርጉት ነው። ወይ ሚስቱን በድብቅ ነው የሚከታተለው፣ ወይ ባሏን በድብቅ ነው የምትከታተለው።
እና ምንድነው ትንሽ sensitive ያደርጋል አውቃለሁ። ስራ ጫና አለው። ያ ያ ነገር አለ፣ ጫና እንደሚደርስበት አውቃለሁ። ግን ስራውን ባያቆም የምሬን ነው የምላችሁ በጣም ነበር ደስ የሚለኝ። እንደውም አንድ ሚዲያ ላይ ቀርቦ ሲናገር፣ የሚዲያውን ስም መጥቀስ አልፈልግም እና እዛ ላይ ወጥቶ ሲናገር ጋዜጠኛው ሲጠይቀው ሰዎችን ያለ አግባብ መከታተል ወንጀል እንደሆነ ታውቃለህ ወይ? እንደውም እስከ 5 ዓመት የሚደርስ እስራት አለው ብሎ በጣም ለማሳመን ሞከረና አላግባብ መስሎ የታየህ ምንድን ነው እንዳልክ ሰዎችን ሲከታተል ነው። ነገር ግን እቺ ሚስት ከባሏ ውጪ ሌላ ሰው ጋር ሄዳ ስትማግጥ ላንተ normal ሆኖ ነው የታየህ ማለት ነው። ስለዚህ ምንድነው እኔ ጋዜጠኛውን ለመውቀስ አይደለም፣ ግን እንዳልክ በተቻለ መጠን አሁን ላይ ስራውን እንደምታቆም ተናግረሃል። ግን ባታቆመው ኖሮ አሪፍ ነበረ። ምክንያቱም ያንተን ቪዲዮ እየተከታተሉ ያሉ ሰዎች ያንተን ቪዲዮ አይተው ይበልጥ cheat ከመደራረግ በቃ አትርፈሃቸዋል። ወንዱም ከእጮኛው ወይም ከሚስቱ ውጪ ሌላ ሴት ጋር እንዳይሄድ፣ ሴቷም ደግሞ ከእጮኛዋ ወይም ከባለቤቷ በስተቀር ሌላ ሰው ጋር እንዳትሄድ ያንተ ቪዲዮ በጣም አግዟቸው ነበረ። ብዙ ሰዎችን ላይ ተጽዕኖ ፈጥረህ ነበረ። ሆኖም ግን አሁን ላይ ያው የስራው ጫና ይመስለኛል ስራውን መቀጠል አልፈለክም እና እኔ ደጋፊ ነኝ እውነት ለመናገር፣ ምክንያቱም ብዙ ሰዎችን በአንተ ምክንያት ስላየው ነው። በጣም ብዙ ሲዝረከረኩ የነበሩ ሰዎች በአንተ ቪዲዮ አማካኝነት በቃ ሰው ያየኛል እያሉ ፈርተው የተዉት ነገር ስላለ ያንን ስለማቅ ነው። በአጋጣሚ እኔም አንድ አይታችሁት ከነበረ ከዚህ በፊት አንድ የሰራሁት ቪዲዮ ነበረ። ወደኋላ መለስ ብላችሁ ብታዩት አንድ ባለ ጉዳይ ልክ እንደዚሁ መጥቶ እንድከታተል አድርጎ የነበረ። በእርግጥ እኔ ወዲያው ነው ያቆምኩት። ለምን በዚህ ጉዳይ ላይ አይደለም እኔ የምሰራው፣ ማለት መቀጠል አልፈለግኩም። እኔ የምሰራው እንደነገርኳችሁ relationship የፍቅር ግንኙነት ላይ፣ ሁለተኛ ደግሞ የምሰራው ምንድን ነው ኢኮኖሚ ነክ የሆኑ ጉዳዮች ላይ፣ ለምሳሌ የኢትዮጵያ National Bank የሚያወጣቸው መረጃዎች አሉ። እነዛ መረጃዎች ላይ ተመርኩዤ ሌሎችም ስታቲስቲክስ ኤጀንሲም ቢሆን የሚያወጧቸው መረጃዎች ላይ ተመርኩዤ ይሄ ነገር እውነት ነው ወይስ ስህተት ነው፣ የተደበቀ ነገር አለው ወይ፣ ታክስ ከህዝቡ ይሰበሰባል፣ ብዙ ነገር ይደረጋል፣ እነዛ ነገሮች በአግባቡ እየዋሉ ነው ወይ፣ ኦዲት ሲደረግ አንዳንድ ነገሮች ላይ፣ መጭበርበሮች ላይ ሌሎች ሰዎች ደፍረው የማይናገሯቸው ነገሮች እኔ ደፍሬ በመናገር እታወቃለሁ። ምናልባት ቴሌግራም ላይም የምታውቁኝ ካላችሁ በእንደዚህ አይነት ሁኔታ ነው የምታውቁኝ። ሰዎች የፋይናንስ ነገሮች ላይ፣ ኢኮኖሚያዊ ነገሮች ላይ ደፍረው መናገር የማይችሉትን ወጥቼ በቆራጥነት እናገራለሁ ማለት ነው። ይሄ ነገር ይሄ ነገር አጭበርብረዋል፣ ውሸት ነው እያልኩኝ እናገራለሁ። ከዚህ ውጭ ግን ተከታትዬ እንደዚህ እንደዚህ አድርጌ ምናምን እሱን ያው እንደ ስራ አድርጌ አልያዝኩትም እና ወዲያው ነው ያቆምኩት። አንድ ቪዲዮ ግን ሰርቻለሁ። ወደኋላ ሄዳችሁ ብታዩት ታገኙታላችሁ። እና አንድ ቪዲዮ ነው በቃ የሰራሁት። ወዲያውኑም እኔ እንደዚህ አይነት ነገሮች ላይ ብዙ እንትን ስለማልል፣ ግን ቪዲዮውን ባታቆመው ጥሩ ነበረ። ሰዎችን ያላግባብ መከታተል የሚለው ነገር ሚስቶችም ባሎችም የሆኑ መጀመሪያ እግራቸውን ይቆጥቡ።
ተከታተልልኝ ባለኝ ሰዓት በዚህ ሰዓቱ ስንከታተል 2 ወይ 3 4 ቀን ነው የምንከታተለው እንደ ሁኔታው እንጂ አሁን እሳቸው በሚሉት አይነት ሂደት አልሄድም። እራሱ ይነግረኛል። ዛሬ እንደዚህ እንደዚህ ፕሮግራም አላት ሊለኝ ይችላል። ወይ ደግሞ ዛሬ እንዲህ እንዲህ ፕሮግራም አለው፣ እኔ የተጠራጠርኩት ዛሬ ነው ይለኛል። ለምሳሌ ከጓደኛዋ ጋር ወይ ተጠራጥሮ ይሆናል ወይ የሆነ የሆነ ቀጠሮ ታበዛለች፣ ቅዳሜ ቅዳሜ ነው የምትወጣው ይለኛል። አራቱን ቀን ለይቶ ይነግረኝና ለ4 ቀን ስንሄድ በቃ ለነዳጅ ለምናምን ብሎ 20,000 ብር ምናምን ሊሆን ይችላል። እንደዛ ነው የምቀበለው ማለት ነው።
እነሱም ከሌላ ሰዎች ጋር ሄደው ሲዝረከረኩ ሚስት ባል አለኝ ብላ ቤት ስትገባ፣ ባልም ደግሞ ሚስት አለችኝ ብሎ ቤት ሲገባ ቤት ውስጥ ያለው ነገር ሌላ ነው። ገብቷችኋል አይደል? ስለዚህ ይሄ ማጋለጡ ነገር ቢኖር ይበልጥ ሚስትም አምና ከቀጠለችበት አይ በቃ እኔ ሁለተኛ እንደዚህ አይነት ነገር አይደገመኝም፣ ይሄ ይሄ ነው፣ ይሄ ይሄ ነው ከተባለ ጥሩ ነው፣ የማስታረቁን ስራ ይሰራል። ካልሆነ ግን አይኗን ፍጥጥ አድርጋ የምትከራከር ከሆነ ባልየው የራሱን የሆነ ውሳኔ እንዲወስን ይደረጋል። በነገራችን ላይ ስለ እንዳልክ ሳላወራ ማለፍ የማልፈልገው ነገር ምንድን ነው? ውጭ ሀገር፣ አረብ ሀገር የሚኖሩ እህቶች አሉ። በጣም የሚያሳዝኑ፣ በጣም ምስኪኖች። እና እነሱ ምንድነው ብር ይጨበረበራሉ። በጣም የዋህ ናቸው። እወድሻለሁ፣ አፈቅርሻለሁ ይላትና ብር ያስልካታል። እንደውም በቃ በዛውም ቤት ግዛልኝ፣ የሆነ መሬት ነገር ያዘልኝ ብለው ብር ይልካሉ። በጣም ብዙ ብር ማለት ነው። ከዛ በኋላ ይጭበረበራሉ። ያንን ገንዘብ ደግሞ ሲልኩ ምንድን ነው ያለምንም ውል ነው የሚልኩት፣ ወይም ማንም ምስክር ሳይኖራቸው ነው ገንዘቡን የሚልኩት ማለት ነው። በየዋህነት ምንም በቃ የተያዘ record ም እንኳን የላቸው። እና በዚህ ሰዓት ምንድን ነው እንዳልክ ከሰራው ትልቅ ስራ የማደንቅለት ምንድን ነው መረጃ የማወጣጣት ነገር ይሰራል። ሰዎች በቃ ብሬን እኮ በየዋህነት 500,000 ብር ሊሆን ይችላል፣ 1 ሚሊዮንም ሊሆን ይችላል ሰጥቼው ካደኝ፣ ከሰጠሁት በኋላ በቃ ሸመጠጠኝ። እሱም ደግሞ ቢሆን ከሰጠኋት በኋላ ሱቅ ከከፈትኩላት በኋላ ካደችኝ፣ አልፈልግህም አለችኝ ብለው ይናገራሉና ቢያንስ ለመክሰስ እንኳን ያንን ሰው መረጃ የለኝም፣ ስለዚህ እስኪ መረጃ እንዲሆነኝ አንተ አወጣጣልኝ ይላሉ። ስለዚህ የማወጣጣቱን ስራ ይሰራል። ይህን ቪዲዮ እያየኸውም ከሆነ፣ ምናልባትም ሰዎች share አድርገውልህ እየተመለከትከው ከሆነ የምር ስራውን ባታቆመው ደስ ይለኝ ነበረ። በጣም ትልቅ ትልቅ ስራ ነው እየሰራህ የነበረው። በአንተ ምክንያት የብዙዎች ህይወት ተለውጧል። እኔ የማውቃቸው ሰዎችም ማለት ነው። እና ስራው ባይቆም ጥሩ ነበረ። Actually በእኔም በኩል የማውቃቸው ብዙ ሰዎች አሉ እንደዚህ አይነት ስራ የሚሰሩ፣ እነሱ አያቆሙም። ባታቆመው መልካም ነበረ። ቅንነትህ፣ እውነተኛነትህ በጣም አጉልቶ ነው የሚታየውና ባታቆመው ጥሩ ነበር። ግን ምንም ማድረግ አይቻልም። የስራው ጫና አንተም ላይ የፈጠረብህ ጭንቀት እንድታቆመው ስላስገደደ ያው አቁመኸዋል ማለት ነው። ግን ያው ይህን ቪዲዮ የሰራሁት በጣም ላመሰግንህ ስለፈለኩ ነው። በአንተ ምክንያት የብዙዎች ህይወት ተቀይሯል። ከባላቸው ውጭ የሚማግጡ ሴቶችንም ከሚስቶቻቸው ውጭ የሚማግጡ ወንዶችንም ማጋለጥ ችለህ እንዲሰበሰቡ አድርገሃል። ሌላኛው ደግሞ በሶስተኛ ደረጃ የምገልጸው ነገር ምንድን ነው? ከክፉ መናፍስት ጋር በተያያዘ ሰዎች አንድ ሰው ሌላን ሰው ሲያጠቃ ያው መቼስ እኔ እንደዚህ አድርጌ ባለው ወይም አድርጌብሻለሁ ብሎ አይናገሩም። ነገር ግን ጉዳዩን ላንተ አጫውተውህ ባለታሪኮች ከዛ በኋላ አንተ ሄደህ ጉዳዩን አጣርተህ እነዛ ሰዎች ጤናቸውን እንዲያገኙ ወደ ጤናቸው መጀመሪያ ወደ ነበሩት እንዲመለሱ አስተዋጽኦ አድርገሃል። ቤተክርስቲያን ሄደው እንዲጠመቁ፣ ህይወታቸው እንዲያገኙ ጥሩ ሚና ተጫውተሃል እና
አንተ ነህ እንዳልክ ነህ፣ አዎ እንዳልክ ነኝ። Video call አድርገህ ባወራ ታሪኬን ምናምን polite፣ እነሱም በስርዓት ነው የሚያወሩኝ አክብረው፣ እኔም አክብሬ ነው ማንነቴም ስለሆነ ባህሪም ስለሆነ። ስለዚህ በቪዲዮ ሲሉኝ እኔም ደስተኛ ነኝ በቪዲዮ።
እንደዚህ አይነትም ደግሞ ሰዎች ያለምንም ክፍያ ነው ስትሰራ የነበረው እና በጣም ላመሰግን ስለፈለግኩኝ ነው። እንደኔም ደግሞ የሚፈልጉ ሰዎች ሊኖሩ ይችላሉ። ማለት ስራ እንዳታቆም ማለት ነው። እንደዚህ አይነቱን ስራ እንዳታቆም የሚፈልጉ ብዙ አይነት እንደኔ ይህን ቪዲዮን የሚከታተሉ ሰዎች ሊኖሩ ይችላሉ እና ስራህን ስላቆምክ ያው በጣም አዝኛለሁ። ከእኔም ጋር ያዘኑ ሰዎች ይኖራሉ። ቢሆንም ግን ምንም ማድረግ ስለማይቻል በሌሎች ፕሮግራሞች ላይ እንጠብቅሃለን። ስለዚህ ሌሎችም እኔ የምነግራችሁ ነገር ምንድን ነው፣ እንደዚህ አይነት ስራ የምትሰሩ ሰዎች ማጋለጥ ማለት ነው። ሰዎች ከእነሱ ፍቅረኛ ውጭ እየሄዱ ሲዝረከረኩ ሲማግጡ የምትቀርጹ ሰዎች ካላችሁ በቃ በርቱበት፣ ቀጥሉበት። የምሬ ነው የምላችሁ። ሰዎችን ያለ አግባብ መከታተል የሚለው ነገር ምንድን ነው? ሚስትም ከባሏ ውጪ ሄዳ ጭኗን ለሌላ ወንድ ትክፈት የሚል ሕግ የለም አይደለ? ባልም ደግሞ ከሚስቱ ውጪ ሄዶ ከሌላ ሴት ጋር ይዳራ የሚል ሕግ የለም አይደለ? ስለዚህ እናንተም በርቱበት፣ ቀጥሉበት። እነዛን ተዋቸው። ሰዎችን ያለ አግባብ ተከታትላቸዋል። ሰዎችን ያለ ፈቃዳቸው ቪዲዮ ቀርጻቸዋል። እንዳሰሙ ተከታተሉ። አሁንም ቢሆን ጉዳዩ ለሌሎች አድርሱ። እንደነገርኳችሁ በእኔም በኩል የማውቃቸው ብዙ ሰዎች አሉ፣ የቅርብ ሰዎች እንደዚህ አይነት ስራዎችን የሚሰሩና በርቱ፣ ቀጥሉበት። ሌሎችን ሰዎች አግዙ። Even የተቸገሩ ሰዎች ካሉም ዋጋውን ቀነስ በማድረግ፣ ከቻላችሁ ደግሞ እስከነጨራሹ ልክ እንደ እንዳልክ ማለት ነው ምንም አይነት ክፍያ ሳትጠይቁ ስራውን ስሩላቸው እና ለሌሎች መኖር ነው ይሄ በራሱ። ስለዚህ የዛሬው ቪዲዮ ይችን ትመስላለች ባጭሩ። ስለተከታተላችሁኝ ከልብ አመሰግናለሁ። ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ቤተሰቦች ደግሞ like እና ለሌሎችም ደግሞ share በማድረግ እንድትተባበሩኝ እላለሁ። አመሰግናለሁ።